ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች በያላችሁበት ሁሉ ሰላሙን እንመኛለን። የገራዶ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ይደርሳሉ። በዜናችን የተለያዩ ሰበር መረጃዎችና ወቅታዊ ጉዳዮችን አካተናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ራውድ አዲስ አብሬያችሁ ቆይታ አድርጋለሁ። መልካም ጊዜ። በዛሬው ዕለት በጠለምት ግንባር የተለያዩ የድል ዜናዎች ተሰምተዋል። በዜናችን አካተናል፣ የምናስደምጣችሁ ይሆናል። ሌላው የአማራ ብሔራዊ ንቅናቄ አብን ሊቀመንበር የሆኑት ረዳት ፕሮፌሰር በለጠ ሞላ ለፌዴራሉ መንግስት፣ ለክልሉ መንግስትና ለተለያዩ የሚመለከታቸው አካላት መረር ያለ መልእክት አስተላልፈዋል። እንዲሁ ወደ እናንተ የምናደርስ ይሆናል። እነዚህና ሌሎች አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በቅድሚያም በዛሬው ዕለት በጠለምት ግንባር ዛሪማ ላይ በተደረገ ውጊያ ዛሪማ በመከላከያ ሰራዊት ቁጥጥር ስር መሆኗን የዓይን እማኞች ለገራዶ ሚዲያ ተናግረዋል። የአማራ ብሔራዊ ንቅናቄ አብን ሊቀመንበር የሆኑት በለጠ ሞላ በማህበራዊ ትስስር ገጻቸው እንደ ትላንቱ ሀገራዊ ፖለቲካችን ሁሉ ዛሬም የወሎ ሕዝብ በረሃብ እንዲገረፍ እየተደረገ ነው ሲሉ መልእክታቸውን አስተላልፈዋል። ረዳት ፕሮፌሰር በለጠ ሞላ በመልእክታቸውም አስቸኳይና ጥብቅ ማሳሰቢያ ለአማራ ክልል መንግስት፣ ለፌዴራል መንግስት፣ ለመላው የኢትዮጵያ ሕዝብ እንዲሁም ለዓለም አቀፍ ተቋማትና መንግስታት ይህ ተጨባጭ እውነታ ስለሆነ ሀገር ይወቀው ታሪክም ይመዝግበው ብሏል። በትግራይ ወራሪ ኃይል በተያዙ የሰሜን ወሎና የዋግ ህምራ ከተሞችና የገጠር መንደሮች ከጦርነት ጭፍጨፋ የተረፈው ህዝባችን በረሃብ ሰቆቃ በከፍተኛ ሁኔታ እየረገፈ ይገኛል ብለዋል። ስለ ሁኔታው ክልሉም ይሁን የፌዴራሉ መንግስት በቂ መረጃ እንዳላቸው እናውቃለን። በህዝባችን ላይ ይህን ያህል መንግስታዊ ጭካኔ፣ ክህደት ለምንም ሲሉ ጥያቄ አንስተዋል። ህዝባችን በጦርነት በፋሽስታዊ ጭፍጨፋና በረሃብ ካለቀ በኋላ ምድረ በዳ የምንረከብበት አማራዊ የሚሆን ሀገራዊ ፖለቲካ ይኖራል ተብሎ ከታሰበ ትልቅ ስህተት ይሆናል ሲሉም ገልጸዋል። መሬት ከህዝብ አይቀድምም፣ ለህዝብ መዳን ሲባል ደግሞ ሁሉም ፖለቲካዊ አማራጭ ይወስዳል ብሏል። ስለሆነም ህዝባችን በረሃብ ከማለቁ በፊት በአስቸኳይ ከጦርነት ነፃ እንዲወጣ በጥብቅ እንጠይቃለን ሲሉ መልእክታቸውን አስተላልፈዋል። እናት ፓርቲ ለአፋርና ሶማሌ ክልል ርዕሰ መስተዳደሮች ደብዳቤ መላኩ ተሰምቷል። ፓርቲው በላከው ደብዳቤ በአዳይቱና ገዳማይቱ አካባቢ ባለው ችግር ምክንያት የሚጠፋው የንጹሐን ህይወት እንደሚያሳስበው ገልጾ ክልሎቹ ያለውን ችግር በውይይት ይፈቱ ዘንድ ጠይቋል። እናት ፓርቲ ኢትዮጵያ በክፉ ሀሳብ በተጠነሰሰ ጦርነት እየተለበለበች ባለችበት በዚህ ወቅት በአዳይቱና ገዳማይቱ አካባቢ በሁለቱ ክልሎች መካከል እሰጥ አገባው ተባብሶ ጦርነት ወደሚመስል ኩነት መቀየሩና በዚሁ ሳቢያ ከእለት ወደ ዕለት ንጹሐን መሞታቸውን እጅጉን ያሳስበናል ብሏል። በሌላ በኩል እናት ፓርቲ በሰሜን ጎንደር ዞን ዳባት ወረዳ ጭና ቀበሌ በንጹሐን ላይ የደረሰውን ጭፍጨፋ በጽኑ አውግዛለሁ ብሏል። እንዲህ ያሉ ተመሳሳይ ተግባሮች ህወሓት በተቆጣጠራቸው የሰሜን ወሎ አካባቢዎች ዳግም ላለመፈጸማቸው ዋስትና የለምና መንግስት አስፈላጊውን ርብርብ ሁሉ አድርጎ እንዲታደጋቸው ሲልም ፓርቲው ዛሬ ባወጣው መግለጫ አሳስቧል። በደቡብ ወሎ ዞን በርካታ የአሸባሪው ህወሓት ሰርጎ ገብ ታጣቂዎች በቁጥጥር ስር መዋላቸው ተገልጿል። በደቡብ ወሎ ዞን በርካታ የአሸባሪው ህወሓት ሰርጎ ገብ ታጣቂዎች በቁጥጥር ስር መዋላቸውን የዞኑ ዋና አስተዳዳሪ ገልጿል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ በዞኑ ያለውን ወቅታዊ ሁኔታ በተመለከተ መግለጫ ሰጥቷል። በመግለጫቸውም የህወሓት አሸባሪ ቡድን አባላት በዞኑ የተለያዩ አካባቢዎች ሰርገው በመግባት ጥፋት ለመፈጸም ያደረጉት ጥረት በአካባቢው ማህበረሰብ ከሽፏልም ብሏል። በተለይም ወጣቶች አካባቢያቸውን ሌት ተቀን በንቃት በመጠበቃቸው 358 የሽብር ቡድን ሰርጎ ገቦች በቁጥጥር ስር መዋላቸውን የገለጹት አሸባሪው ህወሓት በተለይም የአማራን ህዝብ እረፍት ነሳለሁ፣ ኢትዮጵያንም አፈርሳለሁ ብሎ ተነስቷል ያሉት አቶ ሰኢድ በዓሉን ሽፋን አድርጎ ሽብር ለመፍጠር እየሞከረ በመሆኑ በየአካባቢው የተለየ ጥንቃቄ ያስፈልጋልን ብለዋል። በመሆኑም የዞኑ ህዝብ በዓሉን ሲያከብር ሰላሙን በመጠበቅ ጸጉረ ልውጦችን በንቃት መከታተል አለበት ነው ያሉት። የወሎ ህዝብ ያለውን በማከፋፈል በፍቅርና አብሮነት የሚታወቅ መሆኑን ጠቅሰው በዓሉን ሲያከብሩ የተፈናቀሉና የተቸገሩ ወገኖችን እንዲሁም የዘማች ቤተሰቦችን በመደገፍና በማገዝ እንዲሆን ጠይቀዋል። አሸባሪ ህወሓት ሰርጎ በገባባቸው አካባቢዎች በተለይም የህዝባዊ አገልግሎት መስጫ ተቋማትን በመዝረፍና በማውደም የከሃዲነቱን ጥግ አሳይቷል ብለዋል አቶ ሰኢድ።
ሰላማዊ ዜጎችን በመግደል፣ ሴቶችን በመድፈር እንዲሁም የቤት እንስሳቶችን ጭምር በመግደል ጭካኔ የተሞላበት ወንጀል ፈጽሟል ብሏል። የግለሰብ፣ የህዝብና የመንግስት ተቋማትን ዘርፎ ለመውሰድ በአካባቢው 400 በላይ ተሽከርካሪዎችን አሰማርቶ እንደነበርም ጠቅሰዋል። የሽብር ቡድኑን አረመኔነት የተረዳው የወሎ ህዝብ፣ ወጣቱ፣ ሚሊሻው እንዲሁም አርሶ አደሩ ከሌሎች የጸጥታ ኃይሎች ጋር በመሆን መፋለማቸውን እንዲሁ ተናግሯል። በዞኑ ለሀገር ህልውና ዘመቻ ከ151 ሚሊዮን ብር በላይ ግምት ያለው ሀብት በአይነትና በገንዘብ መሰብሰቡን ዋና አስተዳዳሪው ገልጸዋል። አሸባሪ ህወሓት የሚጠቀምበት አደንዛዥ እጽ እንዳይዘዋወር ፌዴራል ፖሊስ በሱዳን ድንበር ከፍተኛ ቁጥጥር እያደረገ እንደሚገኝ ተገልጿል። አሸባሪ ህወሓት የሚጠቀምበትን የአደንዛዥ እጽ እንዳይዘዋወር የፌዴራል ፖሊስ ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመሆን በሱዳን ድንበር ላይ ከፍተኛ ቁጥጥር እያደረገ መሆኑን አስታውቋል። የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመሆን በሱዳን ድንበር ተከዜ ማዶ የመሸገውን አሸባሪ ቡድን እንቅስቃሴ በመከታተልና አጸፋዊ ምላሽ በመስጠት ተልዕኮውን እየተወጣ መሆኑን የፌዴራል ፖሊስ ሰሜን ዳይሬክቶሬት ዲቪዥን 3 ኃላፊ ኮማንደር እንየው አለባቸው ተናግሯል። በሁመራ ግንባር የተሰለፈው የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመሆን አሸባሪውና ተላላኪዎቹ በሱዳን ድንበር ወደ ሀገራችን እንዳይገቡ፣ ወደ ሱዳንም እንዳይሻገሩ መፈናፈኛ በማሳጣት ተስፋ እያስቆረጣቸው ነው ሲሉ ኃላፊው ገልጸዋል። አሸባሪው በማይካድራ፣ ሁመራና አካባቢው የዘር ጭፍጨፋ ፈጽሞ ወደ ሱዳን በመሻገር ኃይሉን ለማጠናከር ቢሞክርም የኢትዮጵያ ፌዴራል ፖሊስ ከሀገር መከላከያ ሰራዊትና ከአማራ ልዩ ኃይል ጋር በመሆን የወረራና የተስፋፊነት ህልሙ እንዲጨናገፍ ተደርጓልም ብሏል። ጦርነቱ ጉድጓድ ውስጥ ተደብቆ እንደገና ወረራ እየፈጸመ ካለ ኃይል ጋር በመሆኑ ህብረተሰቡ በንቃትና በትጋት ለሰራዊቱ መረጃ በመስጠት የተለመደ ትብብሩን አጠናክሮ መቀጠሉንም ጨምረው አመላክቷል። ህብረተሰቡ አሸባሪው እንደ ትልቅ መሳሪያ የሚጠቀምበትን የአደንዛዥ እጽ እንዳይዘዋወር ድንበር ላይ ከፍተኛ ቁጥጥር እያደረገ ይገኛል። ለዚህም ለሁመራና አካባቢው ማህበረሰብ ምስጋና ይገባል ተብሏል። ይህንን ከሃዲ ወራሪ ቡድን አይቀጡ ቅጣት ለመቅጣት እስከ መጨረሻው ለማጥፋት መስዋዕትነትም ጭምር ለመክፈል ዝግጁ ነን የተባለው የፌዴራል ፖሊስ ሰሜን ዳይሬክቶሬት ዲቪዥን 3 አመራርና አባላቱ በጽንፈኛው አሸባሪ ቡድን ከዚህ ቀደም ክህደት የተፈጸመባቸው በመሆኑ አሸባሪውን ቡድን መከላከል ሳይሆን ለአንዴና ለመጨረሻ ጊዜ ለመደምሰስ ቆርጠው መነሳታቸውን ኢንጂነር ማስረሻ ሹመቴ ተናግሯል። ኢንጂነሩ አያይዘውም ፖሊስ ከሌሎች የጸጥታ አካላትና ከሰቲት ሁመራ ህዝብ ጋር በመሆን የአሸባሪውን አከርካሪ ለመስበር ዝግጁ ነን ማለታቸውን ከፌዴራል ፖሊስ የተገኘው መረጃ ያሳያል። በአዋሽ አርባ ማሰልጠኛ መሰረታዊ ውትድርና የሰለጠኑ ወታደሮች ተመርቀዋል። በአዋሽ አርባ ውጊያ ቴክኒክ ትምህርት ቤት መሰረታዊ ውትድርና ያሰለጠናቸውን ወታደሮች በዛሬው ዕለት አስመርቋል። ተመራቂ ወታደሮች በቆይታቸው አስተማማኝ ወታደራዊ ስልጠና ማግኘታቸውንም እንዲሁ ተናግረዋል። በዚህም ኢትዮጵያን ለማፍረስ የሚሰሩ የውጭ ኃይሎችንና የውስጥ ከሃዲዎችን ለመመከት ዝግጁ ነን ሲሉ አረጋግጧል። ኢትዮጵያን አፈርሳለሁ ብሎ የተነሳው አሸባሪው የህወሓት ቡድን እስከ ወዲያኛው እንደመስሳለን ሲሉም ተደምጠዋል። በምረቃት ስነ ስርዓቱ ላይ የምድር ኃይል ምክትል አዛዥ የሰው ሀብት ልማት ሜጀር ጀነራል እንዳልካቸው ወልደ ኪዳንን ጨምሮ ሌሎች ከፍተኛ የጦር መኮንኖች እንዲሁም ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። አሸባሪው ቡድን እስካለ ድረስ ኢትዮጵያን የጦር ቀጠና ለማድረግ ስለማይቦዝን ዳግም ሊያንሰራራ በማይችልበት መልኩ መደምሰስና ጦርነቱን በድል ማጠናቀቅ ብቸኛ አማራጫችን ነው ሲሉ የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር ተናግሯል። ርዕሰ መስተዳደሩ በመልእክታቸው ያለፈው ዓመት እንደ ሀገርም ሆነ እንደ ክልል በርካታ ተስፋዎችና ፈተናዎች ያለፉበት ነበር ብሏል። ፈተናዎቹን በድል ተሻግሮ ተስፋዎች ላይ መስራት የ2014 ዓ.ም የክልሉ የትኩረት አቅጣጫ እንደሚሆንም ተናግሯል። የ2014 አዲስ ዓመትን ስንቀበል እንደተለመደው ሁሉ ሙሉ ስሜታችንን እንደ አማራ ባህል እንደ ኢትዮጵያውያን ወግ እንዳይሆን አሸባሪው የትህነግ ቡድን በከፈተብን ግልጽ ወረራና ጭፍጨፋ የልብ ስብራቶችን አስተናግደናል ብሏል ርዕሰ መስተዳደሩ። ፈተናዎቻችንን በድል ተሻግረን የኢትዮጵያን ብልጽግና የምናይበት ጊዜ ሩቅ አይደለም ነው ያሉት። ከጥቅምት 29 2013 ዓ.ም ጀምሮ ከማይካድራ እስከ ጭና፣ ከአጋምሳ እስከ ጋሊኮም ኢትዮጵያ በርካታ የልብ መብራቶችን አይታለች ያሉት ርዕሰ መስተዳደሩ አቶ አገኘሁ ተሻገር ሊነጋ ሲል ይጨልማልና የኢትዮጵያ ትንሳኤና የአማራ ዳግም ከፍታ በቅርባችን ነው ሲሉ ገልጸዋል። ከጥቅምት 24 የኢትዮጵያ መከዳት በኋላ አሸባሪው ቡድን ዳግም ወረራ በመፈጸም በአማራና አፋር ክልሎች ሰብአዊና ቁሳዊ ውድመቶችን ፈጽሟል። ርዕሰ መስተዳደሩ በመልእክታቸው በዳግም ወረራው አሸባሪው ቡድን በገባባቸው የዋግኽምራ ብሔረሰብ አስተዳደር፣ ሰሜን ሸዋ፣ ሰሜን ጎንደርና ደቡብ ጎንደር ዞኖች ንጹሐንን በግፍ ተገድለዋል። ከግማሽ ሚሊዮን ሕዝብ በላይ ከመኖሪያ ቀዬው ተፈናቅሏል። ከ4 ሚሊዮን በላይ ሕዝብ ለአስቸኳይ የሰብአዊ ድጋፍ ተጋልጧል። የመንግስት የመሰረተ ልማት አውታሮች ፈርሰዋል። የግል ድርጅቶችና የግለሰብ ሀብትና ንብረት ተዘርፏል። ቀሪውም ወድሟል ነው ያሉት። በዚህ ሁሉ ሰብአዊና ቁሳዊ ጉዳቶች ውስጥ ሆነን በምንቀበለው የአዲስ ዓመት ዋዜማ ተስፋ ሰጪ የድል ብስራት ጀብዱ እየተፈጸመ መሆኑን ርዕሰ መስተዳደር አገኘሁ አንስተዋል። በ2014 ዓ.ም የአማራ ሕዝብ የህልውና ስጋትና የኢትዮጵያ አንድነት ነቀርሳ የሆነውን አሸባሪው የትህነግ ቡድን ጦርነት ሲጀመር ሁለት ጊዜ እንዲያስብ በሚያስችል መልኩ እናስተምረዋለን ብሏል። አሸባሪው ቡድን እስካለ ድረስ ኢትዮጵያን የጦርነት ቀጠና ለማድረግ አይቦዝንም ያሉት ርዕሰ መስተዳደሩ ዋናው መፍትሄ ዳግም ሊያንሰራራ በማይችልበት መልኩ መደምሰስና ጦርነቱን በድል ማጠናቀቅ ብቸኛው አማራጫችን ነው ሲሉ ገልጸዋል። በ2014 ዓ.ም ክልሉን ከጦርነት ድባብ ለማውጣት ትኩረት ተሰጥቶ ይሰራልን ብለዋል። አቶ አገኘሁ በሽብርተኛው ትህነግ በተፈጸመው ወረራ ተፈናቃዮችን ወደ ቀያቸው መመለስ፣ የተጎዱ መሰረተ ልማቶችን መልሶ ግንባታና ስነልቦናቸውን መጠገንና በጦርነቱ የታጣውን የግብርና ምርት በሚያካክስ መልኩ አተኩሮ መስራት የክልሉ መንግስት የትኩረት አቅጣጫ መሆኑን አስታውቋል። ለዚህም የፌዴራል መንግስት፣ የተራድኦ ድርጅቶችና ባለቤት የሆነው ህዝብ የድርሻቸውን እንዲወጡ ርዕሰ መስተዳደሩ መልእክታቸውን አስተላልፈዋል። ርዕሰ መስተዳደር አገኘሁ በመልእክታቸው ጠላቶቻችንን በከፍተኛ ርብርብ ኢትዮጵያን ለማፍረስ ያደረጉት ጥረት አልተሳካም ብሏል። በፈተና ወቅት ከክልሉ ጎን ለቆሙ ብሔር ብሔረሰቦችና ክልሎች ምስጋና አቅርበዋል። ርዕሰ መስተዳደሩ ተቋማት፣ የተራድኦ ድርጅቶች፣ ማህበራት፣ አጋር አካላትና ህዝቡ ያደረጉትን ተጋድሎ ታሪክ አይዘነጋውም ሲሉ ገልጸዋል። በዓሉን እንደ ቀደምት ጊዜያት በሙሉ ስሜት ለማክበር ወቅታዊ ፈተናዎች ቢበዙም ሁሉም ያለውን ተካፍሎና አጋርቶ በጦር ሜዳ ከጠላት ጋር እየተፋለሙ ላሉ ጀግኖች አጋርነትን በመግለጽና አቅመ ደካሞችን በመደገፍ እንዲያሳልፍ ጥሪ አስተላልፈዋል። በዓሉን በሰላም ለማጠናቀቅ ሁሉም አጋር አካላት የድርሻቸውን እንዲወጡ የጠየቁት ርዕሰ መስተዳደር አገኘሁ የክልሉ መንግስት አዲስ ዓመትን ምክንያት በማድረግ በርካታ የህግ ታራሚዎችን በይቅርታ ይፈታሉ ብሏል። ምህረት የተደረገላቸው አካላት በሚደርሱበት አካባቢ ሁሉ የተረጋጋ ማህበራዊ ህይወት እንዲመሩ ማህበረሰቡ ቀና ትብብር እንዲያደርግላቸውም ጠይቋል። በመጨረሻም ሱዳን እየሄደችበት ያለው መንገድ የተሳሳተና የማይጠቅማት በመሆኑ ከድርጊቷ ብትቆጠብ መልካም ነው ሲሉ አምባሳደር ዲና ሙፍቲ መልእክታቸውን አስተላልፈዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ሱዳን ከተሳሳተው መንገዷ እንድትመለስ አሁንም ኢትዮጵያ ትጠይቃለች ብለዋል። ሱዳን በተጠናቀቀው ዓመት የኢትዮጵያን ድንበር አልፋ የተለያዩ ትንኮሳዎችን ማድረጓን ያስታወሱት አምባሳደር ዲና አሁንም ሱዳን ከተሳሳተው መንገዷ እንድትመለስ ኢትዮጵያ ትጠይቃለች ሲሉ ገልጿል። አምባሳደር ዲና የኢትዮጵያ መንግስት ከሱዳን ጋር ያለውን የድንበር ውዝግብ በትዕግስት መከታተሉን ያነሱ ሲሆን በተጠናቀቀው 2013 ዓ.ም ኢትዮጵያ ከገጠሟት ችግሮች የሱዳን ድንበር ውጥረት አንዱ መሆኑን አስታውቋል። ቃል አቀባዩ ችግሩ ባይፈታም ኢትዮጵያ ግን ጉዳዩን በበሳል ዲፕሎማሲ እይታ ትከታተለዋለች ብሏል። ሱዳን እየሄደችበት ያለው መንገድ የተሳሳተና የማይጠቅማት በመሆኑ ከድርጊቷ ብትቆጠብ መልካም እንደሆነ ተናግሯል። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች ለሰዓቱ የያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስላል። ሌሎች ፈጣንና አዳዲስ መረጃዎች እንዲደርሷችሁ ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም።